በትግራይ የተፈጸመው ጄኖሳይድ ከሌላው በዚህ ክፍለ ዘመን ከሌላው ዓለም የተለየ ግፍ ነው በትግራይ ሕዝብ ላይ የተፈጸመው። መጀመሪያ እነዚህ ኃይሎች ለምን በትግራይ ሕዝብ ላይ እንዲህ ሊረባረቡ ቻሉ የሚለው ለመነሻ ያህል ሕዝቡም ሊረዳው በሚገባ የሚያውቀው ይመስለኛል። የትግራይ ሕዝብ በማንኛውም ጊዜ ለወራሪዎች እጁ የማይሰጥ፣ የማይንበረከክ፣ ወራሪዎች ሲመጡ እንደየአመጣጣቸው የሚታገል ሕዝብ መሆኑ ይታወቃል። እና ከ3 ዓመት በፊት ስልጣን የተቆጣጠረው ጥገኛ ኃይል መጀመሪያ ያነጣጠረው ነገር ቢኖር በእነዚህ ቁልፍ በሚባሉ ተቋማት ላይ ነው ያነጣጠረው። ሁላችን እንደምናውቀው ከ3 ዓመት በፊት የኢትዮጵያ ሰራዊት በጣም ጠንካራ ነበር። ጠንካራ የሆነበት ምክንያትም እርሾው መነሻው በብዛት በትጥቅ ትግሉ የነበሩ የሰራዊት አባላት ወደ መከላከያ ስለተቀላቀሉ ሰፊ ልምድ ነበራቸው። ብዙ የውጊያ ተመክሮ ነበራቸው። ሰፊ ልምድ ነበሩ። በዛው ላይ ትምህርትም ጨምረውበት ሰራዊቱ በተሻለ ቁመና ላይ እንዲገኝ፣ የኢትዮጵያ መከላከያ ሰራዊት በዓለም ሰላም ማስከበር ተመራጭ እንዲሆን ያደረጉ ስለነበሩ፣ ይህ ጥገኛ ኃይል ስልጣን ከያዘ ማግስት ጀምሮ ይህን ተቋም የማጥቃትና የመደምሰስ እቅድ ይዞ ነው የተነሳው። ለዚህም ነው ከ17 ሺህ በላይ ትግርኛ ተናጋሪ የኢትዮጵያ መከላከያ ሰራዊት የነበሩ በግፍ ያሰራቸው። በዓለም ተደርጎም ተሰምቶም አይታወቅም። ለሀገራቸው 30 ዓመት፣ 25 ዓመት ያገለገሉ፣ ለዛውም በከፍተኛ ጀግንነት በኤርትራ ጦርነትም ይሁን በሶማሊ ጦርነት በተለያዩ የሰላም ማስከበር ግዳጅ በላቀ ግዳጅ አፈጻጸማቸው ምስጉን የነበሩና የኢትዮጵያ ሰራዊት ክብር ዝና እንዲኖረው ያደረጉ የመከላከያ ሰራዊት ማሰር እኔ የመጀመሪያው በዓለም በሰራዊት ላይ የታየ ክህደት ይመስለኛል። ይህን ያህል ቁጥር ትግርኛ ተናጋሪ በሙሉ ማሰር ዘረኝነትም ነው፣ ፍጹም እብደትም ነው፣ የመጀመሪያ ክህደትም ይመስለኛል። በመከላከያ የነበሩ ብቻም አይደለም፣ ሀገራቸውን በቅንነትና በታታሪነት ያገለገሉ የነበሩ በደህንነት መስሪያ ቤትና በተለያዩ ተቋሞች የነበሩ ትግርኛ ተናጋሪዎችም በሙሉ ነው ያሰራቸው። እና ይህ ከኢህአዴግ የበቀለው ጥገኛ ኃይል የመጀመሪያ ዓላማ ያደረገው ነገር ቢኖር ትግርኛ ተናጋሪዎች ከተለያዩ መስሪያ ቤቶች ጠራርጎ ማባረር፣ ማውጣት እና ለራሱ በሚመች መንገድ ተቋማትን የመቅረጽ ጉዳይ ነበር። በሌላ መንገድ እነዚህ የትግራይ ህዝብ ለምን ኢላማ አደረጉ ከተባለ፣ ኢላማ ያደረጉበት ምክንያት የትግራይ ህዝብ በታሪኩ አሁን ለነበረችው፣ በእድገት ትራመድ ለነበረችው ኢትዮጵያም ባለፉት 27 ዓመታት ከፍተኛ አስተዋጽኦ አድርጓል። ከመጀመሪያውም 60,000 ልጆቹ ገብሮ ነው የራስን እድል በራስ የመወሰን መብት ብሔር ብሔረሰቦች እንዲረጋገጥላቸው ያደረገው። ከ100,000 በላይ አካል ጉዳተኛ አድርጎ ነው ፌዴራላዊ ስርዓት እንዲመሰረትም ያደረገ። እና ይህ ስርዓት ለጥገኞች የሚመች አልነበረም። ሁላችን እንደምናውቀው ኢትዮጵያ የተስፋ ደሴት ተብላ በዓለም መድረክ ምንም ነዳጅ ሳይኖር ፈጣን ኢኮኖሚያዊ እድገት ካስመዘገቡ አገሮች ከ10 አገሮች በቅድሚያ የምትጠራ አገር ነበረች። እነዛ ጥገኛ ኃይሎች ግን ይህ ስላልተዋጠላቸው ከውስጥ የበቀሉ ጥገኛ ኃይሎች የፌዴራላዊ ስርዓቱን ደምስሰው አህዳዊ ስርዓት ለመመስረት ከውስጣቸው ይታገሉ ስለነበሩ፣ ይህ እውን እንዲሆን ደግሞ የመጀመሪያ ኢላማ መሆን ያለበት የትግራይ ህዝብ ነው። የትግራይ ህዝብ ልጆቹ ሰውቶ የመሰረተው ስርዓት እንዲሁ በቀላሉ እንዲናድ አይፈልግም። ስለሆነም ይቃወመናል ያሉት የትግራይ ህዝብ ነው። ጠባቸው ከህወሓት ጋር ብቻ አልነበረም። ጠባቸው የፖለቲካ ልዩነት ብቻ አልነበረም። ጠባቸው እንደ ህዝብ ፈርጀው ምንም የተለየ ጥቅም ባላገኘበትም ልዩ ተጠቃሚ እንደነበር አስመስለው የትግራይ ህዝብ ባለፉት 27 ዓመታት ልዩ ነገር እንደተደረገለት ሲሰብኩ፣ ሲዋሹ፣ ውሸት ሲደጋግሙ ነበር። ያኔ አቁሙ ስላልተባሉ እነዚህ ኃይሎች ስልጣን ከያዙ በኋላም፣ በማጭበርበር ስልጣን ከያዙ በኋላም የመጀመሪያው ኢላማቸው የሆነ የትግራይ ህዝብን ማንበርከክ ነው። የትግራይ ህዝብ ካልተንበረከከ በጭራሽ እኛ እድሜ ልካችን ስልጣን ላይ መኖር አንችልም የሚል ሀሳብ ይዘው ነው ወረራው በትግራይ ህዝብ ላይ የጀመሩ። እነዚህ ጠላቶች የጋራ የሚያደርጋቸው ነገርም አለ። የኤርትራው ኃይልም ብንመለከተው ጥገኛ ኃይል ነው። ለ30 ዓመታት ያህል ምርጫ የለ፣ ህገ መንግስት የለ፣ ህዝቦች እንደፈለገ እንደ ግል company ው ነው የሚቆጥራት ኤርትራ እና እሱ እንደፈለገ እያደረገ ህዝብ የሌላት ኤርትራ ነው እየመራ ያለ። ምንም ይህ ነው የሚባል ስርዓት ያለው አስተዳደርም የለም። በጣም ፈላጭ ቆራጭ የሆነ dictator የሚመራት ኤርትራ በትግራይና በኢትዮጵያ የመሰለ ዴሞክራሲያዊ ስርዓት ተገንብቶ በፈጣን እድገት ስትራመድ ለምን ተበለጥ፣ ለምን እንዲህ አይነት በስርዓት በጎረቤታችን ይኖራል ከሚል ቂም በቀል ጥላቻ የተነሳ እዛም ያለ ጥገኛ ኃይል ነው። ኢትዮጵያ ውስጥም በዚህ 3 ዓመት የመጣው ጥገኛ ኃይል የሚያስማማቸው ነገር ቢኖር ሁለቱም ህዝቦችን በመርገጥ፣ የህዝብ መብትን በመርገጥ ለረጅም ዓመታት እንደፈለጉ ንጉሳዊ አገዛዝ እንዲኖር ስለሚፈልጉ፣ አህዳዊ ስርዓት እንዲኖር ስለሚፈልጉ ከዚህ አንጻር ነው በትግራይ ህዝብ ላይ genocide ያወጁ፣ የ genocide ጭፍጨፋ የሚፈጸሙ። በትግራይ ላይ የተፈጸመው ጭፍጨፋ በዚህ ክፍለ ዘመን ተሰምቶም ታይቶም አይታወቅም። ህዝብ እንደ ህዝብ ያለቀበት፣ ጾታዊ አመፅን እንደ ጦር መሳሪያ ነው የተጠቀሙ። የትግራይ ህዝብ ንብረቱ በሙሉ ቅርሱ በሙሉ እንዲወድም ነው የተደረገው። በቅርብ ጊዜ የሰማነው ቅርሶቻችን ለማጥፋት ስለተነሱ 200 ብራና ከአንድ ቤተክርስቲያን ወስደው ያቃጠሉበት ነው ያለው። ስንት እህቶቻችን እንደተደፈሩ፣ ስንት እህቶቻችን እንደተገደሉ፣ ስንት ሰው እንደተጨፈጨፈ ያ ሁላችን የምናውቀው ነው። እነዚህ ሰዎች ትግራይ ላይ ለውጥ እንዲመጣ ወይም ትግራይ ላይ የፖለቲካ ልዩነት ኖሯቸው እነሱ የሚፈልጉት ስርዓት ለመትከል ምናምን ብቻ አይደለም። የትግራይ ህዝብ ባህሉ፣ ታሪኩ በማጥፋት፣ የትግራይ ህዝብ በመጨፍጨፍ፣ እንዳለ ህዝቡም በማጥፋት የነሱ አካል እንዲሆን ቅርሱ፣ የነሱ ንብረት እንዲሆን ታሪኩ ነው የሚፈልጉት። ስለዚህ እነዚህ ኃይሎች ከመጀመሪያውም ቢሆን የመጀመሪያ ጠላታችን ብለው ያነጣጠሩት የትግራይ ህዝብ እንጂ የተወሰኑ ቡድኖች ወይም የተወሰኑ የፖለቲካ ድርጅቶች አልነበረም። እና በ21ኛ ክፍለ ዘመን ተደርጎ የማይታወቅ ግፍና genocide በትግራይ ህዝብ ላይ ተፈጽሟል። መነሻቸውም እነሱ የትግራይ ህዝብን ካላጠፉ ስልጣን ላይ መቆየት እንደማይችሉ፣ ይቃወመናል፣ አይገዛም የህዝብ ስላሉ ነው ይህ ሁሉ መከራና ግፍ በትግራይ ህዝብ ላይ የተፈጸመው።
መልካም። ምናልባት እዚህ ጋር የትግራይ ሰራዊት ይህን ጭፍጨፋ በደንብ ተደራጅቶ መከላከል ከመጀመሩ በፊት ከበባ ውስጥ አስገብተው፣ ጨለማ ውስጥ አስገብተው፣ እንዳልከውም ሁሉም ዓለም እንደሚያውቀውም ብዙ ጭፍጨፋዎችን ፈጽመዋል። ይህን ጭፍጨፋ ለዓለም አቀፉ ማህበረሰብ እንዲጋለጥ ከማድረግ አኳያ በተለይ በዛ በጨለማ ዘመን የዲያስፖራው ሚና ምን ያክል ነበረ? እንዴትስ ሊገለጥ ይችላል?
ያው ከመጀመሪያው ቀን ጀምሮ የትግራይ ሰራዊት አሜን ብሎ የተገዛበትና የተቀበለበት ሁኔታ አልነበረም። በአቅም የሚመጣጠን አልነበረም። የዘመተው ሰራዊት መላ የኢትዮጵያ መከላከያ ሰራዊት፣ የክልሎች እንዲሁም ከሶማሊ ሰራዊት ተበድሮ 3000 የሚሆን ከሶማሊም ሰራዊት አምጥቷል። ከ42 በላይ ክፍለ ጦሮች ከኤርትራ አምጥቷል። እነዚህ mercenary ናቸው። ተቀጥረው ከሌላ ሀገር የባዕድ ሰራዊት ነው የመጣው። እነዚህ ሁሉ እያሉም የትግራይ ሰራዊት በጀግንነት ሲፋለማቸው ነበር። በመጀመሪያ 3 ሳምንታት አስፈላጊ መስዋዕትነት፣ ክቡር መስዋዕትነት በመክፈል ከፍተኛ ኪሳራ አድርሷል። እንደያመጣጣቸው መክቷቸዋል። በትክክል በታሪክም ሲዘከርና በሚገባ መመዝገብ ያለበት ነው። በጣም ጥቂት ቁጥር ያለው የትግራይ ሰራዊት ከ10,000 የማይበልጥ፣ ገፋ ካለም ከ15,000 የማይበልጥ የሰራዊት ይህን ያህል ግዙፍ ሰራዊት ተቋቁሞ ከፍተኛ ጀብዱና ጀግንነት ፈጽሞ መመከቱ ልንኮራበት፣ መላኛ ተጋሩ ልንኮራበት የሚገባ ታሪክ ነው ያስመዘገበው። ህዝባችን አሜን ብሎም አልተቀበለም። በውስጥም ያለ ህዝባችን አልተቀበለም። በውጭ ያለው ዳያስፖራም አልተቀበለም። በውስጥ ያለ ህዝባችንም ከወረራ ከጀመሩበት ቀን ጀምሮ፣ genocide መፈጸም ከጀመሩበት ቀን ጀምሮ እየታገላቸው ነበር። በከተማ ውስጥም ከከተማ ውጭም ህዝባችን የተቻለውን ያህል አድርጓል።
መስዋዕት እየከፈለ፣ እየታረደ፣ እየተገደለ፣ እየተጨፈጨፈም የሚቻለውን ያህል ትግል አድርጓል። እና ጄኖሳይድ አስበው አልመው ያደረጉት ነገር ነው። የኤርትራ መንግስትና የብልጽግና መንግስት ነን ባይ አስበው 2 ዓመት ሲዘጋጁበት የከረሙ ናቸው። ትግራይን እንዴት ከበባ ውስጥ ማስገባት እንዳለባቸው፣ ህዝቡ እንዴት መጨፍጨፍ እንዳለባቸው፣ ከየት ተነስተው የት መደምደም እንዳለባቸው ሲዘጋጁበት ነበር። ምልልሶችም ነበሩ፣ እንሰማው ነበር፣ እናየው ነበር። የኤርትራ ከፍተኛ ጀነራሎች ኢትዮጵያ ውስጥ እየመጡ ሲመክሩ ነበር። የኢትዮጵያ መኮንኖችም ኤርትራ እየሄዱ ሲመክሩ ነበር። ሲዶልቱት የነበረ ነገር ግን የትግራይ ህዝብን ማንበርከክ እንዴት እንደሚቻል ነው። የትግራይ ህዝብ እያለ እነዚህ ሁለቱም ጥገኛ ኃይሎች፣ የኤርትራው ጥገኛ ኃይልም የኤርትራ ህዝብ እድሜ ልኩን መግዛት እንደማይችል፣ በ3 ዓመት ስልጣን ላይ የመጣው የብልጽግና ኃይልም እንደፈለገ ህዝቦች መጨፍጨፍ መጨፍለቅ እንደማይችል፣ እንደፈለገው አህዳዊ ስርዓት መትከል እንደማይችል የትግራይ ህዝብ እያለ ስለተረዳ 2 ዓመት ሲዘጋጁ ከርመው ያደረጉት ጭፍጨፋ ነው። እና ለዚህ ህዝባችን አሜን ብሎ በጭራሽ ከመጀመሪያው ቀን ጀምሮ አልተቀበለም። ትግራይ ውስጥም የነበረ ህዝባችን ታግሏል። ዳያስፖራው ደግሞ ይህ ጭፍጨፋ፣ በትግራይ ህዝብ ላይ እየተፈጸመ ያለው ጭፍጨፋ የዓለም ማህበረሰብ እንዲያውቀው ይህ ቀረው የማይባል ትግል አድርጓል። ሊመሰገን የሚገባው ምን አይነት ህዝቦች ናቸው እንዲል ሌላው ማህበረሰብ አድርጓል። 24 ሰዓት በበረዶ በዝናብ እየተፈራረቁበት ምንም ስራው ትቶ ከፍተኛ ትግል ያደረገበት ወቅት ነበር። ይህም ፍሬ አፍርቷል። መላ ዓለም በትግራይ ውስጥ እየተፈጸመ ያለው ጄኖሳይድ ምን እንደሆነ እንዲያውቅ ረድቷል። በውስጥ ይደረግ የነበረው ትግልና በውጭ ዲያስፖራዎች ያደርጉት የነበረ ትግል በመቀናጀቱ ምክንያት የዓለም ማህበረሰብ ጆሮ እንዲሰጥ፣ የዓለም ማህበረሰብ እንዲከታተለው ማድረግ ተችሏል። ይህ በትግል ታሪክ የውጭ ዳያስፖራው ያደረገው ትግልም ሊመሰገን ይገባዋል ብቻ ሳይሆን እኛ ተጋሩ የትግላችን አካል ነውና ልንኮራበት የሚገባ፣ ምንጊዜም ተጋሩ ዝም ብለው እጃቸው እንደማይሰጡ፣ ለማንኛውም ወራሪ ኃይል እንደማይንበረከኩ የታየበት፣ የሀገር ውስጥም እንደዛ ነው። የዳያስፖራው የዛ አይነት ተመሳሳይ ጽናትና ጀግንነት የነበረበት ስለሆነ ሁሌ በታሪክ ሲታወስ የሚኖር እና ትልቅ ጠቀሜታም ያስገኘ ነው። ሚዲያዎች በየጊዜው እንዲዘግቡ ማድረግ ተችሏል። የዓለም ማህበረሰብ በዝግ ሊያደርጉት የፈለጉት ጭፍጨፋና ጄኖሳይድ እንዲያውቀው አድርጓል። ማንነታቸው እንዲጋለጥ፣ ይህ ወራሪ ኃይሎቹ በዓለም ማህበረሰብ እንዲታወቁ፣ እንዲወገዙ እና የዓለም ማህበረሰብ ከጎናችን እንዲቆም በማድረግ በኩል ከፍተኛ ሚና ተጫውተዋል ልንለው እንችላለን።
መልካም። እንደ ዱቄት ተበትኗል፣ ጠፍቷል የተባለው ይሄ የትግራይ ሰራዊት ህዝቡን ከዘር ጭፍጨፋ ለማዳን ያደረገው ጀግንነት፣ ጽናቱ፣ ቁርጠኝነቱ እንዴት ነው ሊገለጽ የሚችለው? ከዚህ በተጨማሪ በአጭር ጊዜስ እንዴት ወደ ድል፣ ከመከላከል ወደ ድል እንዴት መሸጋገር ቻለ?
ታሪካዊ አመጣጡ የትግራይ ህዝብም እነሱ ከታሪክ አይማሩም እንጂ የትግራይ ህዝብ እንዲህ በቀላሉ የሚንበረከክ ህዝብ አይደለም። በተለያዩ ወረራዎች ጊዜ፣ የባዕድ ወራሪዎች በመጡ ጊዜ ብቻውን የትግራይ ህዝብ 7-8 ዓመት ሙሉ በአያቶቻችን ሲዋጋ የነበረ፣ በአድዋ ጦርነት ይሁን ከዛ በኋላ በመተማ ጦርነት፣ ከዛ በፊት በመተማ ጦርነት ይደረጉ በነበሩ ጸረ ባዕድ ወረራዎች የትግራይ ህዝብ አልተንበረከከም። በተመሳሳይ ጊዜ የትግራይ ህዝብ ለማንበርከክ በምኒልክ ጊዜ፣ በኃይለ ሥላሴ ጊዜ፣ በደርግ ጊዜም ብዙ ግፎች ሲፈጸሙበት ነበር እንጂ የትግራይ ህዝብ አሜን ብሎ የተገዛበት ታሪክ የለም። ሲወርድ ሲዋረድ የመጣ ታሪካችን፣ ባህላችን፣ እሴቶቻችን የትግራይ ህዝብ እንዲሁ በቀላሉ የሚገዛ እንዳልሆነ የሚያሳዩ ናቸው። እና የመጣው ግዙፍ ኃይል የከበበን ትልቅ ኃይል መስሎት ይሆናል። በጣም ግዙፍ ኃይል ስላመጡ ከኤርትራም ከሶማሊም ከኢትዮጵያም መላ የጀመሩ ሰዎች ከ10 ከ30 40 አይበልጡም። ይዘውት የተነሳ መሳሪያም ከአምስት መሳሪያ የበለጠ አልነበራቸው። የዓላማ ጽናት ይዘው በአፍሪካ ተወዳዳሪ የሌለው ግዙፍ የደርግ ኃይል ያሸነፉበት ምክንያታቸው ዓላማ ጽናት ነበር። ትክክለኛ ዓላማ ስለነበራቸው ነበር። አሁንም እነዚህ ወራሪዎች አምና በጥቅምት አካባቢ 2013 ወረራ ሲጀምሩ ግዙፍ ኃይል ስላለን፣ በጣም ከፍተኛ የተራቀቀ መሳሪያ ስላለን እንጨፈልቃቸዋለን ብለው ነበር። ያልለመዱትና ያልገዙት የጦር መሳሪያ አልነበረም። የአረብ ኤሚሬትስ ድሮን ተጠቅመዋል። የቻይና ድሮን ተጠቅመዋል። ከቱርክ ተበድረዋል። አሁን የማያመጡት መሳሪያ አልነበረም። ይሁን እንጂ የትግራይ ሕዝብ በጦር መሳሪያ ጋጋታ እምነት አልነበረውም። አልገዛም ነው የትግራይ ሕዝብ መነሻ ዓላማው። አልንበረከክም ነው። በደሜ የመሰረትኩት ዓላማ ህገ መንግስቴን አላስደፍርም ነው። ራስን በራስ የማስተዳደር ሺዎች ከፍለን ያመጣነው ስርዓት ማንም አይነጥቀንም ብሎ ስለተነሳ እነሱ እንደ ዱቄት ተበትነዋል ቢባልም ያው ያኔ አምና ስናስታውሰው ጊዜው ሰራዊቱ ብዙ ነበር አይባልም። በአንዱ አካባቢ 40 ሆኖ በመደራጀት ከ100 ያልዘለሉ፣ በአንድ አካባቢም ከ150 ያልበለጡ ያኔ ራሱ በማደራጀት ቀስ በቀስ ደግሞ አመራሩም የትግል ስልቱ የሽምቅ መሆን አለበት፣ በሽምቅ ትግል ጀምረን ቀስ በቀስ እያሳደግነው ጠላትን ማንበርከክና መጠራረግ አለብን ብለው ባስቀመጠው እቅድ መሰረት ሰራዊታችን ደረጃ በደረጃ ከከፍተኛ እስከ ታችኛው አመራር ኃይሉን እያደራጀ፣ እያባዛ፣ ውጊያዎች እያካሄደ፣ ያለምንም መቋረጥ ያለምንም መታከት እየሰራ ኃይሉ እየገነባ የመጣ ነው እና የሰራዊቱ ጽናት የሰራዊቱ ጀግንነት ይህ ነው ብለህ በቀላሉ የሚገለጽ አይደለም። እረፍትም አልነበረው። ጉዞው፣ ድካሙ፣ ረሃቡ፣ ተጉዞ 24 ሰዓት 30 ሰዓት ተጉዞም ቀጥታ ውጊያ ይገባል። ውጊያ ተዋግቶም የጠላት ኃይል አዳክሞ እንደገና ሌላ ጉዞ ከከበባ ያመልጣል። እንደገና ሌላ ከበባ ያጋጠዋል። ያን ከበባ ጥሶ በማለፍ እንደገና ሌላ ውጊያ ያደርጋል እና የሰራዊታችን ጀግንነት ዘላለም ሲዘከር የሚኖር ጀግንነት ነው። እንዲያውም ተደጋግሞ እንደሚገለጸው እንኳን ከዚህ ተፈጠር የሚባለው ህዝቡም ጽናት ነበር፣ የጽናታችን ምንጭ ነበር። አይዟችሁ እያለ ካለችው ስንቁ እያካፈለ ትጥቁ እንዳይጓደልም ይዞት የነበረ መሳሪያም ከነበረ ይህ እናንተ ያዙ እያለ የጠላት አቅጣጫና የጠላት አመጣጥም እየጠቆመ ፊት ለፊትም ከጠላት ጋር እየተጋጨ ህዝቡ ያግዘን ስለነበር የትግራይ ሰራዊት በሙሉ ጀግንነትና ጽናት እንዲዋጋ መሰረት የሆነው ህዝብ ነው። በጣም ጥቂቶች እያለንም ቢሆን ህዝቡ ከሞት የተረፉ ልጆቹ እዚህማ መታረድ የለባችሁም ታገሉ ብሎ ሁለት ሶስት ተገድለውበትም አራተኛ ልጁ ካለውና እሱ መርቆ እየሸኘ ታገል እያለ እየሸኘ የትግራይ ህዝብ በነበረው ጽናት ባሳየው ጀግንነት በብዛት ወደ ማሰልጠኛም ስለጎረፈ እና ሰራዊቱም ደረጃ በደረጃ የተጠናከረ ስለመጣ ያው ህልውናው ማረጋገጥ ተችሏል። አምና ከዚህ ጊዜ ጋር ስናነጻጽረው በጣም ጥቂት ነበር የትግራይ ሰራዊት። ደረጃ በደረጃ ግን ህልውናው እያረጋገጠ ባሳየው ጽናትና ጀግንነት በብዙ እጥፍ ተጠናክሮ ሊወጣ የቻለበት ህልውናው ያረጋገጠበት ጊዜ ነበር ማለት ይቻላል።
መልካም። በጀግናው ስዩም መስፍን በተሰየመው ዘመቻ ልምጣና ከዛ በፊትም በርካታ ውጊያዎች ተካሂደው ድል ተመዝግበዋል። በመደበኛም በዲቢያም። አጠቃላይ በጀግናው ስዩም መስፍን ስም የተሰየመው ዘመቻ ድሉ ምን ይመስል ነበር? የውጊያው ሁኔታ አጠቃላይ የት አካባቢ ተካሄደ? እንዴትስ ነበር የሚለውን እስኪ።
ዘመቻ ስዩም መስፍን ተብሎ የተሰየመው ጅዋማረ የነበረው የደርግ ፒፒ ኮማንዶ ሻለቃ መደምሰስና አብይ ዓዲ ጭሎና ጉያ አካባቢ የነበረው ጠላት የመጣውን ኃይል ለመደምሰስ የተሰሩ ታሪካዊ የጀግንነት ስራዎች መነሻ አድርጎ ነው ዘመቻ ስዩም ተብሎ የተሰየመው። በሁለቱ አካባቢ የተካሄደ ውጊያ ነው ስያሜውን ያገኘው እና የመጀመሪያው በየካቲት 1 ነበር። የጅዋማረ ዕዳጋ ሐሙስ አካባቢ የነበር መሽጎ የነበረው አንድ ሻለቃ ኮማንዶ ከነሙሉ ትጥቁ እጅግ ዘመናዊ ትጥቅ ታጥቆ በጣም ብዙ ስናይፐሮች፣ ብዙ ዶሽካዎች ታጥቆ በአካባቢው አሰሳ ሲያደርግ ነበር። ይህ ኮማንዶ ሻለቃ መደምሰሱ ልዩ የሚያደርገውም በአካባቢ በተከዘ አፋፍ ሆኖ ብዙ ሰዎችን የጨፈጨፈ ብዙ አመራሮች እዛ አካባቢ ያሉ ተብሎ እንዲያስስ እና እንዲገድል ስልጣን የተሰጠው፣ ብዙ ሰዎች በመጨፍጨፍ የሚታወቀው ግፈኛ ሻለቃ ነበር። እነዚህ ጀግኖች የትግሉ ሐውልት ተብሎ የሚታሰቡ እነ አባይ እነ ስዩም፣ እነ አባይ ነብሶ፣ እነ አልጋነሽ፣ እነ ዘርአይ፣ እነ ዳንኤል በዛ ዙሪያ አካባቢ ናቸው። ክቡር መስዋዕትነት የትግራይ ሕዝብን በሚመጥን መንገድ ለጠላት እጃችን አንሰጥም ብለው በከፍተኛ ጀግንነት ተፋልመው የወደቁ እና የኮማንዶ ሻለቃም በዛ አካባቢ የተሳተፈ ሻለቃ ነው። ይህን ሻለቃ ማጥፋት እንደ ውጊያ ሻለቃው ማጥፋት ብቻ ሳይሆን ልዩ ትርጉምም ነበረው። በዚህ ግፍ ሲጨማለቅ የነበረ ሻለቃ ስለነበር፣ ግፈኛ ስለነበር እስከ መጨረሻ ድረስ ተዋግቷል። የታጠቀው መሳሪያም ዘመናዊ ነበር። ልዩ ስልጠና የወሰደ ኮማንዶ ሻለቃም ነበር እና ዘመቻ ስዩም የጀመረው በየካቲት 1 በዚህ በእጁ አማረ ነው። ያኔ ሰራዊታችን ያሳየው ጽናትና ጀግንነት የሚደነቅ ነው። በእጅ ቦምብ በጨበጣ የተደረገ ውጊያ ነበር። ያኔ ከባድ መሳሪያም አልነበረውም ሰራዊታችን። እጅግ ቀላል በሚባሉ መሳሪያዎች በክላሽ ነው የተዋጋው። ይህ የኮማንዶ ሻለቃው ግን እስከ አፍንጫው ታጥቆ ነበር እና የያዘው ገዢ መሬትም በጣም ወሳኝ የሆነ ስትራቴጂያዊ ቦታ ይዞ ነበር። በአንድ ጋንታም ልትሸፍነው ቦታ ነው የነበረው። ሙሉ ሻለቃ ይዞት የነበረ መሬት በጣም አስቸጋሪ ነበር። በዚህ ውጊያ ላይ የሰራዊታችን ጽናትና ጀግንነት በጣም የሚመሰገን ነው። ያኔ የካቲት 1 ሙሉ በሙሉ ሻለቃው ሙሉ በሙሉ ተደምስሶ፣ ለወሬ ነጋሪ ሳይተርፍ ሻለቃው ተደምስሶ ከነ አመራሮቹ እዛ የነበሩ ታጥቆት የነበረ ዶሽካ፣ ታጥቆት የነበረ መላ ስናይፐርና መሳሪያ በጀግና ሰራዊታችን ቁጥጥር ስር የዋለበት፣ ህልውናችን ለማረጋገጥ ወሳኝ የሚባል ውጊያ የተመዘገበበት ነው። ይህ ሻለቃ እዛ ሲደመሰስም ከዓብይ ዓዲ በርከት ያለ የጠላት ኃይል ኮማንዶ ሻለቃውን ለማገዝ በሚመጣበት ጊዜም በሌላ በኩል ይንቀሳቀስ የነበረ ኃይላችን ዓዲ ጭሎ ጉያ አካባቢ በመገናኘት እዛም በጣም በርካታ የጠላት ኃይል ደምስሷል። ያኔ አዲስ ኃይልም ነበረን። ያው በሰራዊታችን ውስጥ የተቀላቀለው በቂ ስልጠና ያልወሰደ ብዙ ኃይል ነበረ። ከዓብይ ዓዲ የመጣው ዓዲ ጭሎ አካባቢ የተደረገው ውጊያም በታሪካዊ ነበር። ያኔ ሰልጥነው የወጡ ታጋዮች የትግራይ ሰራዊት በሚገርም ጀግንነትና ፍጥነት በእጅ ቦምብ ከተሽከርካሪዎች ጋር ከታንኮች ጋር የተጋጩበት፣ ታንኮች ያቃጠሉበት፣ ጠላት ዓብይ ዓዲ ያው ዓዲ ጭሎ አካባቢ ከ15 ኪሎ ሜትር ያራቀ ስለነበር ከሰባት ስምንት ጊዜ እርዳታ አምጥቷል። የኤርትራ ሰራዊትም በረዳትነት መጥቷል። የፒፒ ሰራዊትም ሰባቴ ስምንቴ ውጊያው ቀጠና ይገባ ነበር። ሰራዊታችን ግን በሚያስደንቅ ጀግንነትና ፍጥነት ሙሉ ቀን ሙሉ እርዳታ ቢያመጣም ሰራዊቱን በመደምሰስ ታጥቆት የነበረ መሳሪያ በጣም በርካታ ዶሽካ፣ በርካታ መኪናዎች አቃጥሎና ማርኮ በስዩም ስም የተሰየመው ዘመቻ እጅግ ታሪካዊ እንዲሆን አድርገዋል። ታሪካዊ ያደረገው ምክንያቱም የሰራዊታችን ህልውና፣ ህዝባችን፣ በመላ አካባቢ ያለው ህዝባችን በውስጥም በውጭም እንዴት ይሆኑ ይሆን፣ የጠላት ብዛት አይቶ ልጆቻችን የት አሉ፣ ጠላት ደግሞ በአንድ በኩል ተደምሷል፣ የሉም፣ ጋንታም የላቸውም በሚባልበት ወቅት የተመዘገበ ደማቅ ታሪክ ስለነበር ሰራዊታችንም ጀብዱ ታሪካዊ ጀግንነት የፈጸመበት፣ የትም ያለ ህዝባችንም የተደሰተበት ታሪካዊ ውጊያ፣ ታሪካዊ ዘመቻ ነበር ልንለው እንችላለን።
ከዚህ ጋር ተያይዞ እንግዲህ ከስዩም መስፍን ዘመቻ በኋላ ጀግናው የትግራይ ሰራዊት በርካታ ከበባዎችን በጣጥሶ ነው የወጣው። እጅግ ለመቁጠር የሚያዳግቱ ከበባዎች ነበሩና የትኛው ከበባ ነው ከባድ ከበባ የምትለው? ለምን?
ያው ከስዩም ዘመቻ በኋላ እንደገለጽኩት ሰራዊታችን ህልውና በሚገባ ማረጋገጥ ችሏል። በፈለገው ቦታ በፈለገው ጊዜ የጠላት ኃይልን መደምሰስ እንደሚችል ጠላትም ራሱ ተገንዝቦታል። ህዝባችንም የተደሰተበት ስለነበር ይህ ኃይል እያደረ እየዋለ ከሄደ የማይቆረጠም ኃይል ይሆናል። እያደጉ ነው። ይህን ኃይል ኪሳራ ካደረሱልን በጅዋማረና ዓዲ ጭሎ አካባቢ ዋስትናችን አስተማማኝ አይሆንም በማለት የሌለ ኃይላቸውም ያለ ኃይላቸው በሙሉ ጠራርገው ትግራይ ውስጥ በማምጣት ብዙ ከበባዎች ፈጽሟል። የኤርትራ ሰራዊትም ቁጥሩ ኤርትራ ውስጥ ሰራዊት አልነበረም ሊባል ይችላል። ከአንድ ወይ ከሁለት ክፍለ ጦር በስተቀር 42 ክፍለ ጦሮች በሙሉ ትግራይ ውስጥ ነው የነበረው የኤርትራ ሰራዊት። እና እነሱ አቅደውት የነበረ መላ አለ የሚባል ቦታ በሙሉ በመፈተሽ ያልገቡበት ቦታም አልነበረም። ሁሉም አካባቢዎች በመክበብ የትግራይ ሰራዊት አመራሩ በቅድሚያ በማጥፋት የቀረው ሰራዊት ደግሞ ደረጃ ደረጃ በማጥፋት ትግራይን ማንበርከክ እንችላለን ነበር እቅዳቸው። 2 ዓመት የተዘጋጁበት ለዚህም የሆናቸው መሳሪያ ለዚህም የሆናቸው ኃይል ሁሉም አስገብቷል። እና ቀላል ቁጥር አልነበረም። ከቁጥራችን ጋር ሲነጻጸር የትግራይ ሰራዊት ቁጥር እዚህ ግባ የሚባል አልነበረም። የዓላማ ጽናቱ፣ ጀግንነቱ፣ የህዝቡ ድጋፍ እንጂ በቁጥር ሲነጻጸር ሁሉም አካባቢ ዘውት ነበር ማለት ይችላል። እና ያልከበቡት ቦታ አልነበረም። ግን ሰራዊታችን ለጊዜው የሚመጥን ታክቲኮች፣ ስልቶች በመጠቀም ከአንዱ ከበባ ወደ ሌላ ከበባ በማውጣት፣ ከበባዎች ዝም ብሎ አይደለም ያመልጥ የነበረ። በአንዳንድ አካባቢ በጀግነት ይዋጋል፣ ከበባውን ተዋግቶ ያሸንፋል። በሌላ አካባቢም ያው አስቸጋሪ ነበር። ጠላት ሳያየው በአንድ 200 300 ሜትር ርቀትም ጠላት ሳያየው ያመልጥ ነበር። እና ዓላማው ህልውናው በማረጋገጥ የትግራይ ደህንነት ማረጋገጥ ስለነበር ለዚህም የሚያመቸው ስልቶች የአየረ በሚገርም ፍጥነት ነበር ህልውና ያረጋገጠ። እና ከበባዎች ሁሉም በጣም ብዙ ከበባዎች የነበሩ ምዕራብ የነበሩ ከበባዎች 30 40 ሰዓት ተጉዘው ያኔ ውጊያ ይገጥመዋል ሰራዊታችን። እዛም ተዋግቶ 2-3 ቀን እንደገና ያመልጣል። በማዕከላዊ ትግራይ የነበረ ሰራዊታችንም አራቴ አምስቴ ከበባ ይገጥመውና ከበባውን ጥሶ እየተዋጋ ያመልጣል። ከበባ በአንድ በኩል የፒፒ ሰራዊት ነው፣ የኢትዮጵያ ሰራዊት፣ በሌላ በኩል የኤርትራ ሰራዊት ነው። እና 360 ከበውት በጀግነት ተፋልሞ የሚያመልጥበት፣ አማራጮች ሲኖሩ ሳይዋጋ ሲኖሩ፣ አማራጭ ከሌለ ግን ከበባውን እየተዋጋ በሚያስደንቅ ፍጥነት እና ጀግንነት ተዋግቶ የሚያልፍበት ሁኔታ ነበር። እና ሁሉም ከበባዎች አስቸጋሪ ነበሩ። የሰራዊታችን ጽናት፣ የሰራዊታችን ጀግንነት ስለሆነ ያመለጣቸው ናቸው። በደቡብ ትግራይም ኋላ የነበረው ከበባ ስድስቴ ሰባቴ ከከበባ ሰራዊታችን በጀግንነት አምልጧል። እና ያኔ 30 40 60 ሰዓት ተጉዘህ ያለበቂ ምግብ ያለበቂ ውሃ ተጉዘህ ከበባውን የምታመልጥበት ስለነበር ሁሉም ፈታኞች ነበሩ። እዚህ ላይ መጠቀስ ያለበት ግን የሰራዊታችን ጀግንነት ምንም ይሁን ምን መስዋዕትነት ከፍለን አመራሮቹ ማምለጥ አለባቸው፣ አመራሮች ጠላት እጅ መውደቅ የለባቸው የሚል ቁጭትና እልህ ነበር። በተለያዩ አካባቢዎች በምዕራብም የነበረው፣ በማዕከላዊ ትግራይም የነበረው፣ ደቡብ ትግራይም የነበረው ሰራዊታችን ያኔ የነበረው ጀግንነት ዘላለም ሲታወስ የሚኖር ነው። ለየት የሚያደርገው ደግሞ ከበባዎቹ ተዋግተህ መሄድ ብቻ አይደለም። ጥቂት ቁጥር ይዘህ ከብዙ ሺህ ሰራዊቶች ከ60 70 ክፍለ ጦሮች ጋር መዋጋት ብቻ አይደለም ለየት የሚያደርገው። ቁስለኞች የምናስቀምጥበት የሕክምና ማዕከልም አልነበረንም። ሰራዊቱ በትከሻ ቁስለኞች ተሸክሞ ያለበቂ ሕክምና ውጊያ በሚኖርበት ጊዜም ቁስለኞች ተሸክሞ እየተዋጋ አደጋ ውስጥ እንዳይገቡ ያደርገው የነበረ የህልውና ማረጋገጥ ትግል ግን በእውነት በእውነት የሚያስደንቅ ነው። እኛ ተጋሩ ልንኮራበት የሚገባ ነው የዚህ አይነት ሰራዊት። ሰራዊታችን የነበረው ጽናት፣ ከበባዎችን የማለፍ ጽናቱ፣ ጀግንነቱ ጽፈህ የምትጨርሰው አይደለም እና እንዲሁ በቀላሉ በቃላት የሚገለጽ አልነበረም። የሰራዊቱ ጀግንነት፣ ጽናቱ፣ የትግራይ ህዝብ አይዟችሁ ባይነቱ፣ ጥንካሬው የህዝቡ ሁሉ ተደማምረው ሁሌ በሚገባ ልንሰንደው፣ ልንዘክረው፣ ልንጽፈው የሚገባን አኩሪ ታሪክ ነበር። ከበባዎችም ሁሉም በጣም አስቸጋሪ ነበሩ ማለት ይቻላል።
መልካም። ከዚህ ጋር አያይዘህ እንድትመልሰው እንዴት በአጭር ጊዜ ግዙፍ ኃይል መገንባት ተቻለ? ከነበረው ሁኔታ አንጻር በጣም አስቸጋሪ ነው። ከበባ ሁሉም ቦታ ላይ ጠላት ገብቶበታልና እንዴት ማለት በአጭር ጊዜ መገንባት ተቻለ?
ጥሩ ጥያቄ ነው።
የሰራዊታችን እድገት በጣም ፈጣን ነበር፣ ትክክል ነው። እና እንዴት ይህን ያህል ግዙፍ ኃይል በአጭር ጊዜ ማደራጀት ካልቻልን ከተባለው ዋናው መነሻው ዓላማው ነው። የትግራይ ሕዝብ በየትኛውም ከበባ ይሁን በየትኛውም ወቅት ይሁን የማይንበረከክ ጠንካራ ሕዝብ ስለሆነ ልጆቹን እየላከ ነበር። ጎርፏል። በቃ በብዛት ነበር ወደ ማሰልጠኛ ተቋማት የመጣው። እናቱ እየተደፈረች፣ እናቱ እየተገደለች፣ እህቱ እየተደፈረች፣ ንብረቱ እየወደመ፣ ታሪኩ እየወደመ፣ ህዝብ እንደ ህዝብ ለማጥፋት ጠላቶቹ ቆርጠው እየሰሩ እያየ ዝም ብሎ በቤቱ የሚያይ ህዝብም አልነበረም። ዋናው መነሻ ህዝቡ ነው። ህዝቡ በብዛት ልጆች መርቆ ይልክ ነበር። ሂዱ ታገሉ ይል ነበር። ለህልውናውና ለደህንነቱ ሲል ያልከፈለ መስዋዕት የለም የትግራይ ህዝብ። ዋነኛው ይህ ነው። ሰራዊቱም ቢሆን በየደረጃው የነበረ አመራር የሰራው ስራም በጣም የሚመሰገን ስራ ነው። በአንድ አካባቢ 40 30 ሆነ ይደራጅና ቀስ በቀስ ከህዝቡ የሚመጣው አዲስ ሰልጣኝም እየተቀበለ ወደ ክፍለ ጦር እያቋቋመ ቀስ በቀስ እያሳደገ አንድ ሁለት ሶስት ክፍለ ጦሮች እያለ ትልቅ ኃይል መፍጠር። በየአካባቢው የነበረው አመራርም እልህ ነበረው፣ ቁጭት ነበረው። ጠላቶቻችን ሊበዙ ይችላሉ፣ በቁጥር በብዙ መቶ ሺዎች ሊሆን ይችላሉ። የግድ ግን ይህ ጠላት ማሸነፍ አለብን። የትግራይ ህዝብን ማስደፈር የለብንም። የትግራይ ህዝብን አንድነቱ አጠናክረን ከዚህ ጭፍጨፋ ማዳን አለብን የሚል ቁጭት ስለነበር በየማሰልጠኛ ጣቢያ የነበሩ አሰልጣኞችም ሌት ተቀን እየሰሩ ኃይል በመፍጠር በየአውደ ውጊያው የነበሩ በየግንባሩና በየአካባቢ የነበሩ አመራሮችም ከዚህ ቁጭት ከዚህ እልህ በመነሳት ኃይላቸውን ቶሎ ትጥቅ በሌለበት 40 50 ሰው ሆኖም army እስከ መፍጠር የደረሷል። አንድ 100 150 የማይሆን ሰው ይዘው በጣም ብዙ ክፍለ ጦሮች የፈጠሩ አሉ። ይህ ሁሉ ግን እየተዋጋ የፈጠረው ኃይል ነው። እንዲሁ በተመቸ መንገድ በተመቸ ማሰልጠኛ የተፈጠረ ኃይል ሳይሆን እየተዋጋህም ከቦታ ቦታ እየቀያየርክም ለዚህ ሰራዊታችን በአጭር ጊዜ ውስጥ ከፍተኛ እድገት እንዲያስመዘግብ የህዝባችን ጥንካሬ፣ የህዝባችን ጽናት፣ የህዝባችን ሁሉም ነገር ሳይሰስት መስጠት፣ በሌላ መንገድም በየደረጃው የነበረ አመራርም ሌት ተቀን መስዋዕት እየከፈለ ሳይሰለች ምንም በሁኔታው ሳይንበረከክ በከበባዎቹ ሳይሸነፍ ጥቂት ኃይል እያደራጀ እያደራጀ ማድረግ እንችላለን፣ የማንወጣው ነገር የለም ብሎ ባሳየው ጀግንነትና ጽናት የተፈጠረ ኃይል ነው። ዋናው ነገር የትግራይ ህዝብ ከልጆች ጋር ተመካክሮ እጅና ጓንት ሆኖ እንደ አንድ አካል ሆኖ በመስራቱ በህዝቡና በሰራዊቱ ጽናት ነው ይህን ያህል ከፍተኛ ቁጥር ያለው ጠንካራ ሰራዊት መፍጠር ይቻላል። ጠላት አይደለም እኛም በጣም ልንገረምበት የሚገባ ነው። ጠላትማ በአጭር ጊዜ ውስጥ ይህን ኃይል ይፈጥራሉ ብሎ ሊገምት ሊከብደው ይችላል። አይደለም ጠላት ወገንም ቢሆን በአጭር ጊዜ ይህን ያህል ተወዳዳሪ፣ ይህን ያህል ጠንካራ ግዙፍ ኃይል መመስረቱም በእውነትም የሚያስገርም ነገር ነው። ግን ምክንያቱ ዓላማው ነው።
የፋሽስቱ ሰራዊት ከትግራይ በከፊል ተጠራርጎ እንዲወጣ ያደረገው የአሉላ ዘመቻ አለ እና እዚህ ጋር የተሰሩት ጀግንነቶች እንዴት ነው የሚገለጹት?
በዘመቻ አሉላ አባነጋ የተገኘው ድል ከመግለጻችን በፊት መጀመሪያ ለድሉ መገኘት አስተዋጽኦ ያደረጉ ነገሮች መጥቀስ በጣም ጠቃሚ ነው። ወደ ዘመቻ አሉላ አባነጋ ከመግባታችን በፊት የታቀደ ነገር ነበር። በየደረጃው ያለው አመራር ከፍተኛ አመራሩም ያቀደው እቅድ ነበር። መጀመሪያ እጥረቶቻችን ምንድን ናቸው? ግዙፍ ኃይል ነው እየተዋጋን ያለ። የኤርትራና የኢትዮጵያ ሰራዊት በሙሉ የሌላ ባዕድ ሰራዊት ተጨምሮበት በጣም ግዙፍ ኃይል ጋር እየተፋለም ስላለን የእኛ ጥንካሬዎች ምንድን ናቸው? ምን ምን ማሟላት አለብን? ምን ላይ ትኩረት መስራት አለብን? ያኔ ይህ ነው የሚባል ከባድ የጦር መሳሪያም አልነበረንም። አንድ ሁለት ዶሽካ ካልሆነ በስተቀር ይህ ነው የሚባል ስላልነበረ ከፍተኛ አመራሩም ጥሩ እቅድ አውጥቷል። በእቅዱ መሰረት ሰራዊታችን በየደረጃው እንዲሰለጥን ተደርጓል። ያኔ ኃይላችንም እያደገ ስለመጣ በዛው ባለን ኃይል ምን ያህል ጠላት መደምሰስ እንችላለን፣ እንዴት ትግራይ ነፃ ማውጣት ይቻላል እና ትግራይ ውስጥ የተሰባሰበው ኃይል እንዴት ነው መምታት የምንችለው የሚለው በሚገባ የተሰራ እቅድ ነበር። ያ እቅድ መሰረት ተደርጎ ነው ወደ ዘመቻ አሉላ አባ ነጋም የተገባው። ዘመቻ አሉላ አባ ነጋም እንዲሁ በደመ ነፍስ አይደለም ውጊያው የተካሄደው። መጀመሪያ በመቆራረጥ የት አካባቢ እንጀምር ተብሎ ራስ አሉላ አባ ነጋ ጀግናው ትግራይ አፍሪካዊ ጄኔራል የተወለዱበት አካባቢ መጀመሪያ እዛ አካባቢ ነው ውጊያው የተጀመረ። እዛና አግብ አካባቢ ሰራዊታችን በአጭር ጊዜ ውስጥ በጣም በሚደንቅ ፍጥነት 2-3 ክፍለ ጦር ደመሰሰ። በዛ የኤርትራ ሰራዊትም ይከተለው ነበር። ተንቤን አካባቢ ስለነበር የኤርትራ ሰራዊት እቅዱ የኤርትራ ሰራዊትም ቢሆን እዛ እቅድ ውስጥ አካቶ መደምሰስ ስለነበር በአጭር ጊዜ ውስጥ 3 ክፍለ ሰራዊት ከተደመሰሰ በኋላ እግሩ መሳብ ነው የጀመረው የኤርትራ ሰራዊት። እንዲሁ በግምት መግባት አልቻለም። የሰራዊታችን ምት ስላስፈራ መቆም ጀመረ። እሱ ሲቆም አስደንግጦታል። ውጊያውም ያን ያህል ጠንካራ ኃይል ተፈጥሮ ያን ያህል ምት ያደርሳሉ ብሎ አልገመተም ሊሆን ይችላል። የሰራዊታችን ምት የቀመሰው ቢሆንም ግን በጣም ነው ያስደነገጠው። የኤርትራ ሰራዊትን ባለበት ቆመ። ከዛ በተከታታይ በአሉላ አባነጋ ዘመቻ በትጥቁም ከሱ ጋር የማይመጣጠን የነበረው የዓላማ ጽናት፣ ጀግንነት፣ ህዝባችን የጨፈጨፈ፣ በህዝባችን ላይ genocide የፈጸመ፣ ያው በተለያዩ አካባቢዎች እናየው እንደነበረ ህዝባችን እየገደለ ገደል ላይ ይጥል የነበረ ግፈኛ ሰራዊት ስለነበረ ይህ ግፈኛ ሰራዊት መደምሰስ አለበት ብሎ ያለምንም እረፍት 4-5 ቀን ሙሉ ነው የተዋጋው የትግራይ ሰራዊት። በቂ ውሃ አልነበረውም፣ በቂ ምግብ አልነበረውም፣ በቂ ትጥቅ አልነበረውም። ግን ያለውን እያብቃቃ በከፍተኛ ጀግንነት፣ ያው አሉላ አባነጋ ድሮም ጀግና ናቸው። ድሮም የውጭ ወራሪዎችን የማይቀበሉ አርበኛ ነበሩ እና የትግራይ ሰራዊትም እንደ አያቶቻችሁ፣ እንደ አባቶቻችን፣ እንደ አያቶቻችን በሚገርም ፍጥነትና ጀግንነት በ5 ቀን ጽናት የተሞላበት ትግል በዘመቻ አሉላ የተገኘው ድል በጣም ከፍተኛ ድል ማስመዝገብ ችሏል። ያኔ በሺዎች በ7-8 ሺዎች የሚገመት ነው የተማረከው ሰራዊት 33 ሺህ ሰራዊት ነው የደመሰሰው። እና ይህ በተደመሰሰበት ጊዜ የቀረው የኢትዮጵያ ሰራዊት በጣም ጥቂት ነበር። ትግራይ ውስጥ አርፎ የሚቀመጥበት ሁኔታ አልነበረው። መቀለ ውስጥ የነበረው ከ2-3 ክፍለ ጦር ያልበለጠ ሁሉ 10 ክፍለ ጦር ተደምስሶ እዚህ የሚቆይበት እድል አልነበረውም። ያው እጣው ይደርሰው ስለነበር ቶሎ ተንጠባጥቦ እንዲሄድ ነው የተገደደው። የኤርትራ ሰራዊትም ይህ እያየ ወደ ውጊያ የሚገባበት ሁኔታ አልነበረም። ሸሽቶ ወደኋላ ወደ ሀገሩ ነው የሄደው። ለዛም ነው ትግራይ ውስጥ ይህን ያህል ግዙፍ ሰራዊት ከተደመሰሰ ትግራይ ውስጥ የሚቀመጥ ሰራዊትም ስላልነበራቸው ተሸንፈው በሚገባ ተደምስሰው ነው ከመቀለም ሸሽተው ያመለጡ። ሲሸሹም ቅጥ አልነበረውም። ዲፖ ይጠብቅ የነበረ አንድ ሻለቃ አንጠባጥበው ነው እንሂድ ሳይሉት ነው የሄዱ፣ ጥለውት ሄዱ እና ሽንፈታቸውም ልክ አልነበረውም። ያልጠበቁት ግዙፍ ሽንፈት ስለገጠማቸው ለጊዜያቸው ሰራዊታቸው ለመሰብሰብ እቃቸው ለመሰብሰብም ጊዜ ያገኙ አይመስልኝም እና በአሉላ አባነጋ የተሰየመው ዘመቻ ነው ያስገኘው ድል እጅግ ደማቅ ድል ነው። ታሪካዊ ድል ነው። መላ ህዝባችን የተደሰተበት፣ ሰራዊታችንም ጀግንነቱና ጽናቱ ያሳየበት ትልቅ ድል ነውና ልንዘክረው የሚገባ ድል ነው። ልክ የዛሬ ዓመት የተፈጸመ ድል ስለሆነ ሁሌ ማስታወስ ያለብን ድልም ነው ልንል እንችላለን።
ምናልባት ይሄ ድል ከደርግ ጋር የሚያመሳስሉት አሉ፣ ከ604ኛ ኮር እንዲሁም አወጣጡም ከወጣ በኋላም ክህደት ለህዝቡ አስቦ ለገበሬው አስቦ እንደወጣ የሚያደርገው አለ። አጠቃላይ የህዝቡ ስሜትስ በከፊል የትግራይ ሰራዊት ሲቆጣጠር የነበረው ስሜት እንዴት ነው የምትገልጸው?
ትክክል ነው። ተመሳሳይነት አለው። 81 ዓመተ ምህረት 604 ኮር ሲደመሰስ ከ30 እስከ 40 ሺህ የሚገመት ሰራዊት ነበረው ያኔም። እና እዛ ሙሉ በሙሉ ከተደመሰሰ በኋላ መቀለ አርፎ የሚቀመጥበት ሁኔታ ስላልነበረ የ604 ኮር አጠቃላይ ሁኔታውን የትግራይ ሁኔታ የቀየረ ነበር በትክክል። ያኔም በብዙ ሺህ ሰራዊት ተማርኳል። በብዙ ሺህ ትጥቅ ከባድ መሳሪያዎች ተማርከዋል። የህወሓት ሰራዊት ያንም ቢሆን ጀግንነት የፈጸመበት፣ ትልቅ ጀብዱ የፈጸመበት፣ ጠንካራ ሰራዊትም የታነጸበት ስለነበር 600 ኮር ሲደመሰስ ከነመሪዎቹ ነው የተደመሰሰው። ውጊያ በጣም ደምሳሽ ነበር። እዚህ መቀለ አርፎ የሚቀመጥበት ሁኔታ አልነበረም። ከአሉላ አባ ነጋ ዘመቻ በኋላም መቀለ አለመቀመጡም ተመሳሳይነት አለው። ውጊያው ተንቤን አካባቢ ያለቀው አግበ፣ መነወ፣ ሸውዓተ ሕጉም፣ የጭላ እስከ ፊናሮ አካባቢ የተካሄዱ ውጊያዎች እንዲሁ በቀላሉ የተገኘ ድል አልነበረም። ጠላት ያለ የሌለ ኃይሉ ሁሉም እዛ አረባርቦ ጥሶ ለመውጣት ያልሞከረው ነገር አልነበረም። እስከ መጨረሻም ለመዋጋት ሞክረዋል። ግን የሰራዊታችን የአመራር ጀግንነት፣ የሰራዊታችን ጽናትና ጀግንነት ብልጫ ስለነበረው ሙሉ በሙሉ በመደምሰሱ ነው ከመቀለም ፈርጦ ሊወጣ የተገደደው እና ተመሳሳይነት አላቸው። እውነት ነው። ጠላት በውጊያ ስልቱም የግድ መቀለ መዋጋት የለበት። አብዛኛው ኃይሉ ውጭ ከነበር አብዛኛው ኃይሉ ውጭ ስለተደመሰሰ ነው፣ ከመቀለ ውጭ ስለተደመሰሰ ነው መቀሌን ለቆ የወጣበት ምክንያትም። እና ጠላት የሰጠው ምክንያት እዚህ ግባ የሚባል አይደለም። ኋላ እንኳ ቀይረውታል። ለገበሬው ስንል ነው፣ የአዝመራ ወቅት እንዳያልፍ ብለን ነው የወጣ ነው የሚለው ኋላ ይህ ትርክት ኋላ ቀይረውታል። ለአንድ ሳምንትም አልዘለቀም። ተደምስሰን ማለት ሙሉ በሙሉ ስለደመሰሱን ምንም ማድረግ አንችልም። ያኔ የነበራቸው ሁለት ክፍለ ጦር ይዘው እዚህ የሚቆይበት እንትንም አልነበራቸው እና ደጀናችን ወደምንለው ህዝብ ነው የሄድነው እና ሰራዊታችን ግን ተደምስሷል ብሎ አምኗል። ኢታማዦር ሹሙ ሳይቀር ተሸንፈን ብለን በአደባባይ እንድንናገር እንዴት ትጠብቃላችሁ ነው ያለው። ስለዚህ ተደምስሰው በሚገባ ተመተው ነው የወጡ። እነዚህ በህዝባችን ላይ ሀዘነታ ሊኖራቸው የሚችል አይደለም። ተፈጥሮ ህዝባችን የጨረሰ፣ እህቶቻችን እናቶቻችን የደፈረ፣ ህዝብ እንደ ህዝብ ለማጥፋት የመጣና ይህ ነው የማይባል ግፍ በህዝባችን ላይ የፈጸመ ጠላት ሀዘኔታ በገበሬው ላይ ኖረው ተብሎም የሚገመትም አይደለም። በትግራይ ህዝብ የተፈጸመ ጭፍጨፋ በዚህ ክፍለ ዘመን ይፈጸማል ተብሎ የማይታሰብ ጭፍጨፋ ነው የተፈጸመብን። የትግራይ ህዝብ ከበው ለማጥፋት መሬቱ እንጂ የትግራይ ህዝብ እንደማይፈልጉት በሚገባ ገልጸውልናል እኮ። ከአንድ ቤተሰብ 15 16 እየገደሉ ከ3 ወር ህፃን ጀምረው እስከ 90 ዓመት እድሜ ያለው እየጨፈጨፉ የትግራይ ህዝብ የሚበላ እንዳያገኝ ተብሎ እህል በሙሉ እንዲቃጠል ያደረጉ፣ ጾታዊ አመፅን እንደ ጦርነት መሳሪያ የተጠቀሙ፣ ገድለው የሚያቃጥሉ፣ ሰላማዊ ዜጋ በሙሉ ጨፍጭፈው ትግራይ የምትባል ህዝብ የሌላት እንድትሆንና ታሪኩ የነሱ እንዲሆን የሚያደርጉ ደመኛ ጠላቶቻችን ሰኔ 21 መቀሌ የለቀቅነው ለዘር ብለን ነው፣ ገበሬው እንዳይቸገር ነው ብለው ነው ብሎ ማንም ሰሚ ሊያገኙ አይችሉም። እሱ እንዳልሆነ ምክንያታቸውም ግን እነሱ ራሳቸውም የገለጹት ነው። ሰራዊታችን በጀግንነቱ የትግራይ ህዝብ ታግሎ ደቁሶ ደምስሶ ያባረራቸው እንደሆነ ዓለም ሁሉ ያወቀው ነገር ነው።
እዚህ አያይዘህ የስሜቱ የህዝቡ ስሜት
የህዝቡ ስሜትና የሰራዊት ስሜት ያው እንደሚታወቅ ነው። ይህን ያህል ግዙፍ የጠላት ሰራዊት ደምስሰት መቀለ ሲገባ የትግራይ ህዝብ የነበረው ስሜት፣ ሰራዊታችን፣ እኛም ሁላችን የነበረን ስሜት ከመጠን በላይ ደስ ብሎናል። ያው ግፈኛ ጠላት እኮ ነው የተባረረው። ግፈኛ ጠላት ነው የተደመሰሰው። በምን አይነት ባርነት እንደነበር ህዝባችን በየጊዜው ይገልጸው ነበር። የመናገር ነፃነት አልነበረውም። የመንቀሳቀስ ነፃነት አልነበረውም። ከቦታ ቦታ የመሄድ ነፃነት አልነበረውም። ያው እዚህ እኮ ከውቅሮ ወደዚህ ሲመጡ ከአውቶቡስ እና ከመኪና እያወረደ ይጨፈጨፋቸው ነበር ያለ መሬት። አክሱም ላይ የተደረገው ጭፍጨፋ፣ ማርያም ድንግለት ላይ የተደረገው ጭፍጨፋ፣ ማህበረ ዴጎ ያየው ግፍ በእውነት የትግራይ ህዝብ ሁሉም እንዲታገል ያደረገው ነው እና ይህ አረመኔያዊ ጠላት ከመቀለ ተጠራርጎ ሲወጣ ሁላችንም ከፍተኛ ደስታን የተሰማን፣ የትግራይ የተሰማው ደስታ ይህ ነው ሊባል የሚችል አይደለም። የቀረው በጠላት እጅ የቀረው ኃይል ተጠራርጎ እንዲወጣ ምኞቱ ነበር። ምዕራብ ትግራይ በጠላት እጅ ስለነበር ህዝባችን ሙሉ እንዲሆን አይዟችሁ ብሎ ያበረታታ ነበር። ከመቀለ ለቆ ሲወጣ የቀረው ነፃ እንዲሆን አይዟችሁ የተቻለው ያህል እንሰጣለን፣ ልጆቻችንም እንሰጣለን፣ ንብረታችን በሌለው ንብረት ሁሉ ንብረታችን እንሰጣለን ብሎ ከፍተኛ ደስታ ተሰምቶት ሁሉም ያህል ማድረግ የሚችለው ያህል ለማድረግ ዝግጁ የሆነበት ዕለት ነበር እና ደስተኞች ነበር ለማለት ነው።
ከሰኔ 21 በኋላ በአዴታት ትግራይ የተሰየመ ዘመቻ ነበረና አጠቃላይ በእናቶች መሰየሙ የፈጠረልህ ስሜት እና አጠቃላይ ድሎቹ ምን ይመስላሉ የሚለው?
መቀለ የነበረው ጠላት ተጠራርጎ ከሄደ በኋላም ዓላማው የትግራይ ሰራዊት ከዚህ ቀጥሎ በአማራና በአፋር ሲንቀሳቀስ ግልጽ ዓላማ ነበረው። ጠላት ተደቁሶ ተደምስሶ ነው የሄደው። ግን እንደ አዲስ ተደራጅቶ ኃይሉ አሰባስቦ እንደገና ወደ ትግራይ ተመልሶ ጭፍጨፋው ዘር የማጥፋት የጄኖሳይድ ስራው ለመስራት ለማቀድ ነው የሄደው እንጂ ወዶ አልነበረም። ስለዚህ የትግራይ ሰራዊትም ተከታትሎ ጠላትን መደምሰስ አልሞ የሰራቸው ስራዎች ነበሩ። በእናቶች ስም የተሰየመው ዘመቻና በንጋት ስም ወፍሪ ፀሓይ ብራቕ ተብሎ የተሰየመው ዘመቻም ዓላማው ግልጽ ነው። በአማራና በአፋር መሬቶች ገብቶ እዛ አካባቢ ማስተዳደርን፣ አካባቢዎችን ነፃ የማውጣት ዓላማ ይዞ ይሄዳል ነበረ። ዓላማው ግልጽና ግልጽ ነበር። የትግራይ ህልውና የማረጋገጥ ዓላማ አንግቦ ነው የሄደው። ጠላት እዛ ወሎ አካባቢ ተቀምጦ፣ አማራና አፋር ተቀምጦ እዚህ ሰላም መሆን አንችልም፣ እንደ አዲስ ተደራጅቶ እንደሚመጣ እየነገረንም ነበር። ትግራይ ደጀናችን አይደለም፣ የትግራይ ህዝብ ወግቶናል። ሰራዊትና ህዝቡ አንድ ላይ ሆነው ነው የወጉን። ስለዚህ እኛ እዛ መዋጋት ትርጉም አልነበረውም። ስለደመሰሱን ነው የወጣነውም ብለዋል። ህዝብና ሰራዊት ተረባርቦ ስለደመሰሰን ወጣን ብሎ እዛ ሲቀመጥ ለትግራይ ህዝብ ጥሩ ነገር ለማሰብ አልነበረም። ተመልሰው ተደራጅተው ጭፍጨፋው በአዲስ መንገድ ለማስቀጠል ያልሙ ስለነበር ጠላት በገባበት ቦታ ገብተህ መደምሰስ፣ ጠላት በገባበት ገብተን ካልደመሰስነው የትግራይ ህልውና አይረጋገጥም፣ የትግራይ ደህንነት አይረጋገጥም፣ ጄኖሳይዱ አያቋርጥም ስላለ የትግራይ ሰራዊት በገባበት ገብቶ በእናቶች ስም የተሰየመው ታሪካዊ ዘመቻ አድርጎ ከፍተኛ የጠላት ኃይልን ደምስሷል። መጀመሪያ ይተማመኑበት የነበረ ቆቦ አካባቢ አሁን ባለን ታንክ፣ አሁን ባለን መድፍ አይረግጧትም ብለው ተማምነው ቆቦ አካባቢ ነበር ከፍተኛ ፍልሚያ የተደረገው። ቆቦ ግራና ቀኙ እስከ ላሊበላ አካባቢ መሽጎ የነበረ የጠላት ኃይል በጣም እልህ አስጨራሽ በሆነ በጀግንነት ሰራዊታችን ታንክና መድፍ ይዞ ሜዳ ላይ የሰፈረ ሰራዊትን በሚገርም ጥበብና ጀግንነት ሙሉ በሙሉ ደምስሶታልና ከፍተኛ ድል ነው የተመዘገበው። ያንን ያልፋሉ ብለው አልገመቱም ነበር። እንደገና ቀጥለውም ወልዲያ አያልፏትም ብለው ነበር። ወልዲያውም በእናቶች ስም በተሰየሙ ዘመቻዎች ሙሉ በሙሉ ተደምስሰው የትግራይ ሰራዊትና ጽናት መቋቋም እንደማይችሉ አውቀው እንደገና ወደ ወሎ ደሴ፣ ኮምቦልቻ አካባቢ፣ ወደ ደብረ ታቦር አካባቢ መሽገው በቃ መጨረሻ ነው፣ እዚህ አካባቢ እንበላቸዋለን፣ እዚህ አካባቢ ማለፍ አይችሉም ብለው ሲመጻደቁ ነበር። ወሎን ማለፍ አይችሉም፣ ጭፍራን ማለፍ አይችሉም። ወሎ ደሴ መቆጣጠር፣ ኮምቦልቻ መቆጣጠር፣ ጭፍራ መቆጣጠር አዲስ አበባ እንደ መቆጣጠር ልክ ነው የሚታሰበው ብሎ እዛም ሲመኩ ነበር። ይመኩበት የነበረ የሰራዊት ብዛት፣ ይመኩበት የነበረ የጦር መሳሪያ ብዛት፣ የመድፍ ብዛት፣ የአውሮፕላን ብዛት ነበር። ሰራዊታችን በዛ አካባቢም ቢሆን ወፍሪ ፀሓይ ብራቕ ብሎ በሰየመው ዘመቻ ማከታትሎ ደሴና ኮምቦልቻ አካባቢ፣ ጭፍራ አካባቢ የነበረው፣ ወደ ደብረ ታቦር መስመር የነበረውም በአጭር ጊዜ ውስጥ ጠራርጎ ግዙፍ የጠላት ኃይል በመደምሰስ ይመካበት የነበረም መሳሪያም በመቆጣጠር በጣም ታላቅ ድል አስመዝግቧል። እና ሰራዊታችን ባለመው ልክ፣ ባቀደው ልክ ከፍተኛ ድል እያስመዘገበ ነው ወደፊት የገሰገሰው። እና በዘመቻ እናቶችም ይሁን በዘመቻ ፀሓይ ብራቕ የተገኙ ድሎችም በጣም አንጸባራቂ ነበሩ። ሰራዊታችን የማድረግ ችሎታው ያረጋገጠበት፣ ጽናቱ የተመሰከረበት፣ ወሳኙ የዓላማ ጽናቱ፣ ወሳኙ የምትዋጋበት ዓላማ እንጂ የመሳሪያ ጋጋታ፣ የሰራዊት ብዛት እንዳልሆነ ያስመሰከረበት፣ በግላጭ በኢትዮጵያ ሰራዊት ከፍተኛ ኃይሉ ከተደመሰሰ ነበር። ኃይሉ ከተደመሰሰ በኋላም እነሱም በአደባባይ የትግራይ ሰራዊትን መቋቋም አንችልም፣ ይህ በመደበኛ ሰራዊት ብቻ ልንቋቋመው የምንችል ኃይል አይደለም። ትጥቅ ያለ በሙሉ ኋላ ቀር መሳሪያ ያለውም ቁመህ ጠብቀኝ የሚባል መሳሪያ ያለውም ቢሆን ሁሉም ይዞ የራሱ ስንቅ በራሱ አዘጋጅቶ የኢትዮጵያ ሕዝብ ክተት ብለው ሶስቴም አራቴም የክተት ጥሪ እንዲያውጁ ያደረጋቸው ጀግና ሰራዊታችን በሁለቱም ዘመቻዎች ያስመዘገበው ደማቅ ድል ነበር እና በአደባባይ ሽንፈታቸው እንዲቀበሉ ያደረግን ትግራይ ሰራዊት ያሰበው ያሳካ ሰራዊት ነበር በሁለቱም ዘመቻ።
እንግዲህ የትግራይ ሰራዊት የትግራይ ህዝብን ከከበባ ለማስወጣትና ከሰው ሰራሽ ረሃብ ለመታደግ ወደ አማራ፣ ወደ አፋር ክልሎች ተንቀሳቅሶ ነበርና በዚህ ወቅት እንግዲህ የፋሽስቱ ቡድን የሰራዊቱን ስም በማጥፋት ላይ ተጠምዶ ነበር። በተጨባጭ ያለው ነገር ምንድን ነው? አጠቃላይ የሰራዊቱ ስነ ምግባር እንዴት ነው? በህዝቡስ ምንድን ነው የሰጠው ምላሽ፣ አቀባበል ያደረገለት?
የትግራይ ሰራዊት ጠላቱ ማን እንደሆነ ጠንቅቆ የሚያውቅ ሰራዊት ነው። የትግራይ ሰራዊት ለምን ዓላማ እንደሚዋጋ የሚያውቅ ሰራዊት ስለሆነ እነዛ ከኤርትራም የመጡ ጠላቶች፣ የባዕድ ወራሪዎች የኢትዮጵያ ሰራዊትም ለይቶ እነማን ላይ ትኩረት ማድረግ እንዳለበት በሚገባ የሚያውቅ፣ ስነ ስርዓት ያለው፣ ምን ማድረግ እንዳለበት አቅዶ የሚሰራ ሰራዊት ስለሆነ በእናቶች ዘመቻም ቢሆን በወፍሪ ፀሐይ ብራ ተብሎ በተሰየመው ዘመቻም ቢሆን ከፍተኛ የጠላት ኃይል በሚደመስስበት ጊዜ በብዙ ሺዎች ማርኳል። አይደለም በህዝቡ ላይ ግፍ ሊፈጽም በምርኮኞች ላይም ምርኮኞች ራሳቸው ሲገልጹት ነበር። ካለው ውሃ እያካፈለ፣ ካለው ሬሽን ስንቅ እያካፈለ ምርኮኞችን በእንክብካቤ የሚይዝ ሰራዊት ነው። ይህ የቆየ የትግራዋይ ባህልም ነው፣ የተጋሩ ባህል ነው። ምርኮኛ በሚገባ ማስተናገድ የቆየ ባህላችን ነው። በትጥቅ ትግሉም የነበረ ጠንካራ ዲሲፕሊን አሁንም ያለ ባህል ነው እና በአማራ ህዝብና በአፋር ህዝብ ላይ ጠላት ራሱ የፈጸማቸው ግፎች የትግራይ ሰራዊት እንደፈጸመው አስመስሎ ያቀርብ ነበር። ይህ ፍጹም ውሸት ነው። ስርዓቱ በውሸት የተገነባ ስለሆነ በትግራይ ላይ የፈጸሙት ጭፍጨፋ ገልብጠው ነበር ሲያወሩ የነበሩ። እነሱ በከባድ መሳሪያና በድሮን በአውሮፕላን የደበደቡት ህዝብ የትግራይ ሰራዊት ፈጸመው ሲሉ ነበር። ግን ውሸቱ ድራማ ነበር፣ የተቀነባበረ ድራማ ነበር። የተቀነባበረ ድራማውም ቢሆን አልቻሉበትም። ህዝቡ የአማራ ህዝብና የአፋር ህዝብም ያፈርስባቸው ነበር። የትግራይ ሰራዊት disciplined ነው። እንዲህ በምጥ የተያዙ እናቶች እንኳ በስርዓቱ የሚያዋልድ፣ ካለው ሬሽን ህዝቡን የሚያካፍል፣ በህዝብ ላይ ምንም አይነት ጥላቻ የሌለው ሰራዊት እንደሆነ በየጊዜው ህዝቡ እየመሰከረ ምስክርነቱ እየሰጠ ነበር። ስለዚህ እነሱ የሰራዊታችን ስም ለማጥፋት ስሙ ለማጠልሸት ያልፈነቀሉት ድንጋይ የለም፣ ያልሰሩት ቲያትር የለም። ግን ከቲያትርነት የዘለለ አልነበረም። ሰራዊታችን በባህሪው የታነጸ ሰራዊት ነው። ህዝቡን በማክበር፣ የህዝብ ባህሎችን በማክበር፣ የራሱ ህዝብ እንዳከበረ ሁሉ ሌላው ህዝብ የሚያከብር ሰራዊት ስለሆነ ተቀባይነት አልነበረውም። መጀመሪያ አካባቢ ህዝቡን ለማደናገር ሲሯሯጥ ነበር፣ ግን አልሰራላቸውም። ድራማም ቢሆን ህዝቡ ራሱ ምስክርነት ሰጥቷል። ለምን ዓላማ እንደሚመጣ የሚያውቅ ሰራዊት ስለሆነ አይደለም በሰላማዊ ህዝብ ላይ ግፍ ሊፈጽም በምርኮኛ እያያዙም የተመሰገነ ሰራዊት ስለሆነ ብዙ የዘለቀ የውሸት ፕሮፓጋንዳ አልነበረም። ግን እነሱ ገንዘብ በመስጠት ይታለላሉ የሚሏቸው ሰዎች በመፈብረክ እንዲህ አድርገናል፣ ያልተማረኩ ምርኮኞችም አምጥተው ከሳውዲ ተመላሽ ሰዎችም አምጥተው ምርኮኞች ናቸው እንዲህ ተናገሩ ብለውም ለማናገር ሞክረው ነበር። ግን ህዝቡ በጭራሽ አልተቀበላቸው። ምክንያቱም የትግራይ ሰራዊት በአማራ ህዝብና በትግራይ ህዝብ፣ በትግራይ ህዝብና በአፋር ህዝብ ምንም አይነት ጥላቻ የለም። ህዝቡ የሚተዋወቅ ህዝብ ነው። እነሱ ነው ጥላቻውን እየነዙ ጥላቻውን እየፈጠሩ ያሉ እነሱ ናቸው። በትግራይ ህዝብ ላይ አረመኔያዊ ጭፍጨፋና ዘር የማጥፋት ወንጀል የፈጸሙ እንጂ የትግራይ ሰራዊት የዚህ አይነት መጥፎ ስራ አልሰራም። ህዝቡ ምስክርነቱን በየጊዜው እየሰጠ ስለሄደ ተቀባይነት ሊያገኝ አልቻለም።
የትግራይ ሰራዊት ከአማራና ከአፋር ክልል ለሰላም ቅድሚያ በመስጠት ወደ አካባቢው ተመልሷልና ይህን እንደ ጥሩ አጋጣሚ ወስደው እንዳሸነፉ ከዛም አልፎ መቀሌ ድረስ እንሄዳለን እንገባለን እያሉ ብዙ ፕሮፓጋንዳ ሲነፉም ሲፎክሩም ተሰምተዋል። እና የሰሞኑን ያዙኝ ልቀቁኝ ሽልማቱንም ጀነራሎችን መሸለም አለና እንዴት ነው የምታየው?
የስርዓቱ ባህሪ ከውልደቱ ጀምሮ በውሸት የተፈጠረ ስርዓት ነው እና ብልጽግና የሚባል ስርዓት አፈጣጠሩ ጀምረ በሴራና በውሸት የተፈጠረ ፓርቲ ነው። ፓርቲም ሊባል ይችላል ወይ ሌላ ጉዳይ ነው። ግን ውሸትን እንደ መሳሪያ የሚጠቀሙ ናቸው። ማጭበርበርን እንደ መሳሪያ የሚጠቀሙ ናቸው። አሁንም ቢሆን ከዚህ ተሸንፈው ከሄዱ ሰራዊታችን የፈለገውን አሳክቶ ለሰላም ሲል ወደ ደጀኑ ከተመለሰ በኋላም የማይዋሹት ውሸት የለም። መሬት ላይ ያለው ሽንፈታቸው ግን መላው የኢትዮጵያ ሕዝብ መሆኑ ያውቀዋል፣ ዓለም ያውቀዋል። ከዚህ ተነስቶ ትግራይ ተጠራርገው ወጥተው ተደምስሰው ወጥተው እስከ ደብረ ብርሃን ጫፍ ላይ ሲደርስ ሰራዊታችን እንዲሁ በቀላሉ አይደለም የተጓዘው። እነሱ ያለ የሚሉት ጦር መሳሪያ ያለ የሚሉ ሰራዊት አከማችተው እየተዋጋ እየደመሰሳቸው ከባድ ፍልሚያዎች እያደረገ ነው ደብረ ብርሃን ጫፍ የሄደው ሰራዊታችን። ክቡር መስዋዕት ውድ ዋጋ ከፍሎም ነው ጠላቶቹን የደመሰሰው እና እስከ ደብረ ብርሃን ጫፍ የተማረከው የሰራዊት ቁጥር፣ የጠፋው የጠላት የተደመሰሰ የጠላት ኃይል ቁጥር፣ በእጃችን የገባው የመድፎቻቸው፣ የታንኮቻቸው፣ የአየር መቃወሚያው፣ የዶሽካው ቁጥር ስፍር ቁጥር የለም። ሁላችን በየጊዜው እየገለጽ ነው ነበር። በእናቶች ዘመቻም ይሁን በፀሐይ ብራቅ ዘመቻ ወቅት የተመዘገቡ ድሎች በጣም ከፍተኛ ድሎች ናቸው። የትግራይ ሰራዊት የማድረግ አቅሙ በከፍተኛ ደረጃ ጨምሯል። በየጊዜው አደረጃጀቱ እያደገ በጣም ግዙፍ ሰራዊት መገንባት ተችሏል። ያለ አቅማቸው ለመከላከል ሞክረው አልቻለም። እስከ ደብረ ብርሃን ጫፍ ድረስ ነባር ኃይሉ የሚባል የቆየው መደበኛ ኃይላቸው ሙሉ በሙሉ ተመቷል። አዲስ ኃይል ነው የሞሉት። እነሱም በአደባባይ በመደበኛ ኃይል አንችለውም፣ አልቻልንም ብለው እንደተሸነፉ አረጋግጠዋል። በብዙ መቶዎች መድፎች ያስረከበ፣ በመቶዎች ታንኮች ያስረከበ፣ በብዙ ሺዎች መሳሪያው ያስረከበ፣ ከትግራይ ጀምሮ እስከ ደብረ ብርሃን እየተደመሰሰ የሸሸ ሰራዊት እና በብዙ መድፎች እንዲማረኩ ያደረገ ጀነራል አሁን ሽልማት ሲባል የወቅቱ ድራማ ካልሆነ በስተቀር፣ ህዝቡን ለማደናገር ካልሆነ በስተቀር ሌላ የሚያመጣው ነገር የለም። ብዙ መቶ ሺዎች ያስማረከ ጀነራል እንደገና ሲሸልመው፣ ይዞት የነበረ ታንክ መድፍ ያስረከበ የጦር መሪ ሲሸልመው ፌዝ ነው፣ ቀልድ ነው። የኢትዮጵያ ህዝብ እንደገና ሌላ እልቂት ለማዘጋጀት ድል አግኝተናል ተብሎ በውሸት የተፈጠረ መንግስት አሁንም ውሸቱ እንደቀጠለ ነው። ይህ ጠላት ከመጀመሪያ አፈጣጠሩ እንደገለጽኩት ውሸትን እንደ አንድ የውጊያ መሳሪያ፣ እንደ አንድ የፖለቲካ መሳሪያም እየተጠቀመ ያለ ይመስለኛል። ልክ ጾታዊ አመፅን እንደ ጦርነት መሳሪያ የተጠቀመ፣ ረሃብን እንደ ጦርነት መሳሪያ የተጠቀመ፣ ሁሉም በኃይል ማንበርከክ እችላለሁ የሚል እብሪተኛ መንግስት፣ በውሸት የተካነ መንግስት ስለሆነ አሁንም ውሸቱ እንደቀጠለ ነው። በጣም የሚገርመው ዛሬ የተናገረው ውሸት ነገም አይደግመውም። ለምን ብሎ የሚጠይቅ ህዝብ ስለሌለ፣ ለምን ብሎ የሚጠይቅ ተቋም ስለሌለ፣ አሁንም ትላንት ተሸንፌያለሁ፣ በመደበኛ ሰራዊት ምንም ማድረግ አልችልም፣ ትጥቅ ያለው በሙሉ የኢትዮጵያ ህዝብ ይክተት የክተት ጥሪ ያሰማ ኃይል አሁን አሸንፌያለሁ ብሎ ሲናገር እንዴት ብሎ ሊታመን ይችላል? ህዝቡስ እንዴት ብሎ ነው የሚያምነው? በህዝቡ መካከል እነዚህ የአማራ ኤሊቶች፣ የአማራ ልሂቃን የሚባሉ ሁሉም ነገር የኛ ነው ከሚል ምኞት ነው የሚነሱ። ወልቃይት የኛ ነው ይላሉ፣ አፋርም የኛ ነው ይላሉ፣ የሐረር ሰንጋ ባዩ ቁጥር የኛ ነው ይላሉ፣ የትግራይ ሰሊጥ፣ የሑመራ ሰሊጥ ሲያዩ የኛ ነው ይላሉ። ምኞት እነሱ ወራሪዎች ምኞት በቃ ወረን እንያዝ ነው። በእኩልነት ላይ አያምኑም። አሁን ያለው ፌዴራላዊ ስርዓት እንዲቀጥል አይፈልጉም። አህዳዊ ስርዓት ለማምጣት ነው እየታገሉ ያሉ እና ይህ ስርዓት የብልጽግና ስርዓት የሚባል በውሸት የሚኖር ስርዓት ህዝቡ እንዴት ነው እየተቀበለው ያለው? ሰሞኑን እየሰማ ነው ያለን እጅግ ጸያፍ ቃል ነው። ሰው የሰው ፍጡር የሚያህል ክቡር ነገር ቀቅለንም እንብላው ጠብሰንም መብላት አለብን የትግራይ ህዝብ እያሉ ነው። የትግራይ ህዝብ አሁን እድል ካገኘን ህዝብ እንደ ህዝብ ጨርሰን ቤተክርስቲያንም ይሁን መስጊድም ይሁን ሁሉም አቃጥለን የተቀረው ህዝብ የኛ ታሪክ እናድርገው፣ ከሰው አእምሮ እናጥፋቸው ነው። ቢያንስ 10 ሚሊዮን የሚሆን የትግራይ ህዝብ እንዴት ብለው ነው የሚያጠፉት? ስለዚህ እያሰቡልን ያሉ ነገር ግን እያዘጋጁት ያለ ድግስ ግን እየተረዳ ነው። ስለዚህ እኔ የሚገርመኝ ህዝቡ በምን አይነት ሞራላዊ ዝቅተት እንዳለ እንጂ እንዲህ አይነት ብሎ ጸያፍ ነገሮች ሲናገሩ አቁሙ የሚላቸው እኮ ምን ማለት እነዚህ አማራ ኤሊቶች የሰከሩ በትዕቢት የተወጠሩ የአማራ ልሂቃን እንዲህ አይነት ጸያፍ ነገር ሲናገሩ እኮ አቁም የሚል እንዴት ይታጣል? በጣም ጸያፍ ነው እኮ። የትግራይ ህዝብ የሚንበረከክ ህዝብ አይደለም። እነሱ ስለተመኙ የሚያጠፉት ህዝብ አይደለም። በየትኛውም ወቅት እንደማይጠፋ በተግባር በጉልበቱ በመስዋዕቱ አሳይቷቸዋል። የሚጠፋ ህዝብ አይደለም። ግን እነዚህ ወንጀለኞች የሚናገሩት ነገር ግን ህዝቡም እንዴት ዝም ብሎ እንደሚሰማውና እንደሚያጨበጭብ በጣም ነው የሚገርመኝ። እና እነዚህ ሰዎች እየዋሹ ይኖራሉ፣ እየዋሹ መቃብር ይወርዳሉ እንጂ በውሸት የሚያመጡት ነገር የለም። በውሸት ማዕረግ ስለሸለሙ ለተሸናፊው ሰው ማዕረግ ስትሸልመው ያው ሽንፈት ለምደውታል ማለት ነው። ምንም መባላቸው።
መልካም፣ እንግዲህ ባለፈው እንደሚታወቀው ወደ ትግራይ አልገባም ሰራዊቴ አይገባም ካለ በኋላ ብዙ ድብደባዎችን እየፈጸመ እስካሁንም በምዕራብ ትግራይ በኩል የትግራይ መሬት እንደያዘ ነው የሚገኘውና ይህ ኃይል ይህ ቡድን ለሰላም ዝግጁ ነው ብለህ ታስባለህ?
የብልጽግና ኃይል ለሰላም ያስባል ብሎ ማሰብ በጭራሽ የሚቻል አይደለም። ይህም ካፈጣጠሩ የሚታይ ነው። ህዝቦችን ለማንበርከክ በህዝብ ላይ genocide የፈጸመ ኃይል ምን ብሎ ነው ስለ ሰላም ማሰብ የሚችለው? ህዝቦችን ለማታለል ነው። ያው ዓለም አቀፍ ጫናም ካለ ጫናው ምናልባት ይቀንስልኛል ብሎ አስቦ የሚሰራው ነገር ካልሆነ በስተቀር ስለ ሰላም ማሰብ አይችልም። እኛም ይህ የብልጽግና ኃይልና ተስፋፊው የአማራ ልሂቅ ስለ ሰላም ያስባሉ ብለን የምንሞኘው ነገር የለም። ያው አምናም ቢሆን ከአምና ጀምረው ህዝባችን እየጨፈጨፉ ዘር የማጥፋት ትግራዋይን የማጥፋት ስራ እየሰሩ የመጡ አሁንም ቢሆን ሰራዊታችን የሰላም አማራጭ እንዳንድ አማራጭ አይቶ ከነመላ አቅሙ ምንም መንጠባጠብ ሳይኖር ወደ ደጀኑ መጥቶ መያዝ ያለበት አስፈላጊ ቦታ ይዞ ቁመናው በከፍተኛ ወኔ በከፍተኛ ዝግጁነት ባለበት ወቅት ለሰላም ሲል መጥቶ እያለ እያወቁም ያስቀሩት ኃይል እንደሌለ ያስቀሩት ጦር መሳሪያ እንደሌለ እያወቁም አሁንም ይፎክራሉ። አሁንም ከፍተኛ ድል ነው። አሁንም የሌለ ቀረርቶ ነው። እነዚህ ሰዎች ለሰላም ቢያስቡ ኑሮ መብት የላለ ህዝብ አምናም ቢሆን አይወሩም ነበር። ግን ዓላማቸው መነሻቸው የተለያዩ ምክንያቶች እየሰጡ የትግራይ ህዝብን ከምድረ ገጽ ማጥፋት ነው። በግልጽ እያየ ነው። ከሰው ህሊና ማጥፋት አለብን እያሉ እነዚህ እኮ መንግስታዊ ፖሊሲ ነው እያራመዱ ያሉ እኮ በመንግስት ደረጃ የተመከረበት ነገር ነው እየነገሩን ያሉ። ተጋሩን በማጥፋት ባህላቸው በማጥፋት ሀብታቸው በማውደም ተጋሩ የሌሉበት ትግራይ እንድትቀርና ቅርሱም ባህሉም ሁሉም በእኛ ቁጥጥር ስር እንዲሆን እያሉ ነው ያሉ። ስለዚህ ከነዚህ ኃይሎች የሚገኝ ሰላም እንዴት ተብሎ ሊታሰብ ይችላል? ለሰላም እንዳልቆሙም እያየነው ነው። ሰራዊታችን ወደ ቦታው ከተመለሰ በኋላም በተለያዩ አካባቢዎች በጣም ከፍተኛ የድሮንና የአውሮፕላን ድብደባ እያካሄዱ ናቸው። በብዙ መቶዎች ህዝባችን እያለቀ ነው። በሰላም አፋቸው እንኳ ሰላም ብለው በሚያወሩበት ከሑመራ የተፈናቀለ ህዝባችን ደደቢት ላይ በውድቅት ሌሊት የሚጨፈጭፉ ጉደኞች ናቸው፣ አረመኔዎች ናቸው። የትግራይ ህዝብ በ360 ዲግሪ ተከቦ ረሃብ በረሃብ እንዲያልቅ፣ በመድኃኒት እጦት እንዲያልቅ፣ በገንዘብ ችጋር እንዲያልቅ፣ ምንም አይነት የግንኙነት መሳሪያዎች እንዳይኖሩ፣ የራሱ ገንዘብ እንዳያወጣ ከበው እንዲጨረስ እያደረጉት እኮ ነው። እየነገሩን ነው። በጦርነት አልችል ሲሉ የትግራይን ሰራዊት አልፎ ወደ ትግራይ መግባት እንደማይችሉ ስላወቁ የጦርነት ስልቱን ቀይረዋለን ብለው እኮ እየነገሩን ነው። በሌላ መንገድ ነው ምንፈጀው የትግራይ ህዝብ እያሉ ነው። አስርበን መድኃኒት እንዳያገኝ አድርገን መንገዶች በመዝጋት ሁሉም ነገር በመክበብ ቀስ በቀስ ራሱ ያልቃል እያሉ ነው። ከነዚህ አይነት አረመኔ ጠላቶች ደመኛ ጠላቶች ስለ ሰላም ፍንጭ ይኖራል፣ ስለ ሰላም ወይም ለሰላም ያስባሉ ብለን መገመት በጭራሽ በጭራሽ ልናስበው የሚገባን ነገር አይደለም።
አሁናዊ የትግራይ ሰራዊት አቋም የትግራይ ህዝብን ከከበባ ከማስወጣት አንጻር እንዴት ነው የሚገለጸው?
የትግራይ ሰራዊት ያው በየጊዜው እንደሚገለጸው ለሰላም ሲል ከነሙሉ ቁመናው ከነሙሉ አቅሙ በተሻለ ዝግጁነት ላይ እያለ ነው ወደ አካባቢ የመጣ። ጠላቶቻችንም የትግራይ ያልገቡበት ምክንያት አዝነውልን አስበው አይደለም። የትግራይ መሬት ለጠላቶች እንደማይመች ያውቁታል፣ እያዩትም ነው። የትግራይ መሬት ገዢዎች፣ ወራሪዎች genocide ለመፈጸም አሁንም መልሰው ለሚመጡ ኃይሎች እንደማይመች ስለሚያውቅ ዝግጁ ሆኖ እንደሚጠብቃቸው ስላወቁ እና መቀበሪያቸው እንደሆነ ስላወቁ አልገቡም። ስለዚህ ሰራዊታችን በከፍተኛ ዝግጁነትና የማድረግ አቅሙ ጨምሮ የተገኙ ድሎችም ያው በወኔው በጀግንነቱ የፈጸማቸው ድሎች እንደገና ዝግጁነቱ አጠናክረው በከፍተኛ ሁኔታ ላይ ነው የሚገኘው። ጠላት ይህ ስላወቀ ነው ወደ መሬታችን ያልገባው። አልፎ አልፎም ሙከራዎች ያደርጋል። በደቡብ ትግራይም በምዕራብ ትግራይም ሙከራዎች እንዳደረገ ሰምተናል። በዜናም ተለቀዋል። ሰራዊታችን እንደያመጣጡ መክቶ ሽንፈቱ ተከናንቦ ወደኋላ እንዲሸሽ ነው ያደረገው እና የጠላት ምኞት አለ። ምኞቱ አያቋርጥም። የትግራይ ሕዝብን የማንበርከክ ምኞቱ አሁንም በከፍተኛ ሁኔታ እየቀጠለ ነው። አሁንም መስመሮች እንዳይከፈቱ፣ ገንዘብ እያለው የትግራይ ሕዝብ ገንዘብ እያለው እንዲራብ፣ ሁሉም ሆስፒታሎቻችን፣ ጤና ኬላዎቻችን እናውቃቸዋል። ምንም መድኃኒት የላቸውም። በመድኃኒት እጦት ብዙ ሰዎች እያለቁ ነው። እርዳታ እንዳይመጣ ሙሉ በሙሉ ከልክሏል። እርዳታ ሰጪ ድርጅቶችን በምዕራብ ትግራይ ደደቢት አካባቢም መጠለያ እነዚህ የተፈናቀሉ ወገኖቻችን ያረፉበት ነው። በውድቅት ሌሊት የጨፈጨፋቸው የእርዳታ ሰጪ አባላትም ተገድለዋል። በኤርትራ ስደተኞች ካምፕም ጨፍጭፏል። እነዚህ ጠላቶች ምንጊዜም የሚተኙ ጠላቶች እንዳልሆኑ ግልጽ እየሆነ ነው። ይህን ሁኔታ በማገናዘብ ሰራዊታችን ምንጊዜም የትግራይ ደህንነትና ሕልውናን ለማረጋገጥ፣ የተቀሩት በጠላት እጅ ያሉ መሬቶቻችንም ነፃ እንዲሆኑ ሁሉም አማራጮች ተጠቅሞ ሁሉም ዝግጁነቶቹ አሟልቶ ህዝባችን ነፃ እንደሚያደርግ ምንም የሚያጠራጠር ነገር የለም። ሰራዊታችን ይህ ለማድረግ የሚያስችለው ሙሉ ቁመና ዝግጅት እንዳለውም የሚታወቅ ነው። በዚህ ልንተማመን የሚገባ ይመስለኛል።
እሺ፣ በመጨረሻ መልእክት የምታስተላልፈው መልእክት ካለ?
ያው መጨረሻ የምለው ነገር ቢኖር ምንድነው፣ ጠላቶቻችን እየደገሱልን ያለ ነገር እያየነው እየሰማነው ነው። አሁንም ቢሆን የትግራይ ህዝብን የማጥፋት ጄኖሳይዱ አጠናክረው የመቀጠል ፍላጎታቸው ከፍተኛ ነው። ይህ ህዝብ እንደ ህዝብ መጥፋት አለበት። ታሪኩ መጥፋት አለበት። እንደ ህዝብ መጥፋት አለበት። ተቆፍሮ መገኘትም የለበትም። የጥላቻቸው ልክ በዚህ ክፍለ ዘመን ይነገራል ተብሎ የማይነገር እጅግ ጸያፍ ነገር እየተናገሩ ያሉበት ሁኔታ ነው። እድል ካጋጠማቸው እንደ ተጋሩ ምን ሊያደርጉ እንደሆነ ከአምናም አይተነዋል። አሁንም እየሰማናቸው ስለሆነ ሁላችንም እንደተለመደው በውስጥም ያለው በውጭም ያለው ዳያስፖራ አንድነታችን አጠናክረን ማድረግ ያለብንን ሁሉ አሟጠን በመጠቀም አሁን በጠላት እጅ ያሉ ወገኖቻችን ነፃ እንዲወጡ የተለመደው የትግራዋይነት ጥንካሬ፣ ጽናት፣ ጀግንነት አንድ ሁነን አንድ ህዝብ አንድ ሁነን መቀጠል አለብን። ጠላቶቻችን እከሌ group፣ እከሌ ቡድን፣ እከሌ ግለሰብ አይደለም እያሉን ያሉ፣ እንደ ህዝብ የትግራይ ህዝብ መጥፋት አለ። ይህ ህዝብ ካልጠፋ ይህ ህዝብ የሁሉም ህዝብ ጠላት ነው እያሉን ነው። ይህ ህዝብ መጥፋት አለበት ከምድረ ገጽ እያሉን ነው። ስለዚህ ተጋሩ እንዲሁ የምንጠፋ ህዝቦች እንዳልሆን በተግባር አሳይተናል። አሁንም በተለመደው አንድነታችን በፍጹም አንድነት ምንም ንፋስ ሳናስገባ፣ እነሱ እየነገሩን ያለ የፖለቲካ ልዩነት አይደለም፣ እየነገሩን ያለ የተወሰነ አካባቢ ለይተው አይደለም፣ እንደ ተጋሩ ማጥፋት አለብን እያሉን ስለሆነ ከባለፈው የበለጠ ጀግንነት፣ የባለፈ ዝግጁነት፣ ከባለፈው የበለጠ ውስጣዊ አንድነት ውጭ ያሉ ዳያስፖራም ለዓለም በሚያስተምር መንገድ ታግለው በትግራይ የተፈጸመው ግፍ ሁሉም እንዲያውቀው አድርገው አሁንም በተጠናከረ መንገድ መቀጠል አለባቸው። አገር ውስጥ ያለንም ቢሆን ህዝቡ በአንድነት ስሜት እያንዳንዱ ማንም ጠላቶቻችን የሚሰጡ አጀንዳ በመተው፣ የሚናፈስ ወሬ ካለም ወሬውን በመተው፣ አንድነታችን የሚያላላ፣ አንድ እንዳንሆን የሚያደርጉ ጠላቶቻችን የሚሉት ነገር በሙሉ ሳንሰማ በተለመደው አንድነትና በተለመደው ጀግንነት የቀረውን ጠላታችን መደምሰስ መቻል አለብን። ትግራይ አሁንም በልጆቿ በጠንካራው ህዝቧ ለወራሪዎች እጅ የምትሰጥ የምትንበረከክ እንዳልሆነች አውቀን ሁላችንም ዝግጁ መሆን አለብን። ሰራዊታችን ማጠናከር አለብን። ይህን የምለው ትግራይ ትስዕር።
ተመልካቾቻችን፣ የትግራይ ሰራዊት ጀግንነትን፣ ጽናትንና ቁርጠኝነትን አስመልክተን ከታጋይ ገብረ ጻድቃን ጋር ያደረግነው ቆይታ ይህን ይመስል ነበር። ስለተከታተላችሁ እጅግ አድርገን እናመሰግናለን። ፕሮግራሙ እኔ ደሴ አሸናፊ እየመራሁ አብሬያችሁ ቆየሁ። ከሌሎች ፕሮግራም ጋር መልካም ቆይታ።